ለስደተኞች ፓስፖርትና ዜግነት በመስጠት የትኞቹ የአውሮፓ ሀገራት የተሻሉ ይመስሏችኋል? ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዛሬው ቪዲዮ የአውሮፓ ህብረት አባል ሀገራት ከሆኑት መካከል ከሌሎች ሀገራት በስደት ለመጡ ዜጎች ፓስፖርትና ዜግነት በመስጠት የተሻሉ የሆኑትን ስምንት ሀገራት በዝርዝር እናነሳለን። ወደ ተለያዩ የአውሮፓ ሀገራት ከሚጓዙ ስደተኞች መካከልስ የትኞቹ የዓለም ሀገራት በስደት በሄዱበት ሀገር የተሻለ ፓስፖርት አግኝተዋል የሚለውንም ጉዳይ በ2024 የነበረውን መረጃ እናቀብላችኋለን። ሀሳቡን ከወደዳችሁት ቪዲዮን like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ወደፊትም ተመሳሳይ ይዘት ያላቸው ጉዳዮች ወደ እናንተ እንዲደርሱ ደግሞ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። እንደተለመደው እስከ ቪዲዮ ፍጻሜ አብራችሁን ቆዩ ግብዣችን ነው። አውሮፓውያንና የሸንገን አባል ሀገራትን በተመለከተ የተለያዩ መረጃዎችን በማጋራት የሚታወቀው ኢሮኒውስ ከሰሞኑም የአውሮፓ ህብረት አባላት ሀገራት ከሆኑት መካከል ለሌሎች ሀገራት ፓስፖርትና ዜግነት በመስጠት ቀዳሚ የሆኑትን ስምንት ሀገራት አጋርቷል። በዛው ልክ ብትሄዱባቸው የዛን ሀገር ፓስፖርትና ዜግነት ለማግኘት እጅግ አስቸጋሪ የሆኑት ሀገራትንም መረጃ አጋርቶናል። ከዚህ በተጨማሪ ደግሞ ከየትኞቹ ሀገራት የመጡ ስደተኞች የተሻለ ዜግነትና ፓስፖርት አገኙ የሚለውንም ጉዳይ በዝርዝር የምናይ ነው የሚሆነው። ወደ ቀዳሚው ጉዳይ ስናመራ የአውሮፓ ህብረት አባል ከሆኑት 27 ሀገራት መካከል በቀዳሚነት ለብዙ ሀገራት ዜጎች ፓስፖርትና ዜግነት የምትሰጠዋ ቀዳሚዋ ሀገር ጀርመን ናት። ምንም እንኳን ለስደተኞች ዜግነት በመስጠት ቀዳሚዋ ሀገር ጀርመን ብትሆንም በሚኖርበት የአውሮፓ ሀገር ልጅ ለሚወልዱ ስደተኞች ለልጆቻቸው ዜግነት በመስጠት ስዊድንን የሚስተካከል የአውሮፓ ህብረት አባል ሀገር እንደሌለ ነው መረጃው የሚያሳየው። ይህ የስደተኞች ፓስፖርትና ዜግነት የማግኘት ጉዳይ ካለፉት 10 ዓመታት እንደ ፈረንጆቹ አቆጣጠር ከ2014 ጀምሮ የነበረውን data ያጋራው ኢሮስታት በእነዚህ የአውሮፓ ህብረት አባላት ሀገራት በ2014 ብቻ 762,000 ፓስፖርት issue ተደርጓል። ይህ ቁጥር ከ10 ዓመት በኋላ በ2024 1.2 ሚሊዮን ፓስፖርቶች እንደደረሰ ነው በመረጃው የተገለጸው። ከዚህ በተጨማሪ በ2024 የወጣው የኢሮስታት ሪፖርት እንደሚያመለክተው ከቀደመው ዓመት 2023 ጋር ሲነጻጸር በ12% ጭማሪ አሳይቷል። በአብዛኛው ፓስፖርት issue የሚደረግላቸውና ዜግነት የሚያገኙት ስደተኞች ከአውሮፓ ውጪ ወደ አውሮፓ ሀገራት የመጡት ዜጎች ናቸው። ከነዚህ መካከል በ2024 ብቻ ለስደተኞች ከተሰጡት 1.2 ሚሊዮን የሚደርሱ ፓስፖርቶች 88% የሚሆኑት ፓስፖርቶች የተሰጡት ከተለያዩ ከአውሮፓ ውጪ ከሆኑ አገራት ወይም ደግሞ ከአውሮፓ ህብረት አባል ሀገር ውጪ ከሆኑት ዜጎች መካከል ነው። ሌሎቹ 11% የሚሆኑት ፓስፖርቶች የተሰጡት ደግሞ እዛው ከአውሮፓ ወደ አውሮፓ move ላረጉና የአውሮፓ ህብረት አባል ለሆኑ ሀገራት ዜጎች እና ስደተኞች እንደሆነ ነው በመረጃው የተገለጸው። እንግዲህ ቀደም ብለን እንዳነሳነው ለውጭ ሀገራት ዜጎች ዜግነት በመስጠትና በ2024 ከተመዘገበው 1.2 ሚሊዮን ፓስፖርት መካከል 25 መቶኛውን ፓስፖርት ለሌሎች ሀገራት ዜጎች የሰጠችው ሀገር ጀርመን ናት። ይህም ማለት ጀርመን በ2024 ብቻ 300 ሺህ ለሚሆኑ የውጭ ሀገር ዜጎች ፓስፖርት አድላለች። ይህም ማለት ከአጠቃላዩ ፓስፖርት ሩቡን የያዘችው ወይም 25 መቶኛውን የያዘችው ሀገር ጀርመን ናት። ስፔን በሁለተኛ ደረጃ ተቀምጣለች። 250 ሺህ የሚሆኑ ፓስፖርቶችን ለስደተኞች ማደሏ ነው መረጃው የሚያሳየው። ሶስተኛ ላይ የተቀመጠችው ሀገር አሁንም 217 ሺህ ፓስፖርት በማደል በአውሮፓ ለበርካታ የውጭ ሀገራት ዜጎች እና ስደተኞች ፓስፖርት የምትሰጠው ሀገር ጣሊያን ሆናለች። በ naturalization አሊያም ደግሞ ከስደተኛ ቤተሰብ ለተወለዱ ልጆች ዜግነት በመስጠት ደግሞ ቀዳሚዋ ሀገር ስዊድን ናት። ኖርዌይና ጣሊያንም እንደዚሁ ከስዊድን ቀጥለው የተቀመጡት ሀገራት ናቸው። ስፔን፣ ኔዘርላንድ፣ ፖላንድ፣ ቤልጂየም፣ ፊንላንድ እና አየርላንድ እስከ ስምንተኛ ደረጃ የተቀመጡት ሀገራት ናቸው። ለስደተኞች ፓስፖርት በማደል ከጀርመን፣ ስፔን እና ጣሊያን በመቀጠል ፈረንሳይ፣ ግሪክ፣ ኔዘርላንድ፣ ኦስትሪያ እና ፖላንድ እስከ ስምንተኛ ደረጃ የተቀመጡት ሀገራት ሆነዋል። ዩሮስታት ባጋራው መረጃ መሰረት ስደተኛ ሆነው ከተለያዩ ሀገራት ወደ አውሮፓ ህብረት አባል ሀገራት በስደተኝነት በመሄድ በብዛት ፓስፖርት የተሰጣቸውና ዜግነት ያገኙ ሀገራት የትኞቹ ዜጎች ናቸው የሚለውን ነገር ለማንሳት በቀዳሚነት በ2024 የኢሮስታት መረጃ መሰረት ዜግነት ያገኙትና ፓስፖርት የተሰጣቸው የሶሪያ ዜጎች ናቸው። ሶሪያ ላይ በነበረው ጦርነት ምክንያት ሀገራቸውን ትተው ወደ አውሮፓ ህብረት አባላት ሀገር ከተሰደዱት ዜጎቻቸው መካከል 110 ሺህ የሚሆኑት ፓስፖርት ለማግኘት ችለዋል።
ለዚህም ዋነኛው ምክንያት በሶሪያ የነበረው ጦርነት እንደሆነ ነው የሚገለጸው። በሁለተኛ ደረጃ ብዙ ፓስፖርት ያገኘችው ሀገር ሞሮኮ ናት። ከሞሮኮ ተነስተው ወደ ተለያዩ የአውሮፓ ህብረት አባላት ሀገራት ከተጓዙ ስደተኞች መካከል 97 ሺህ የሚሆኑት ግለሰቦች የአውሮፓ ህብረት አባላት ሀገራት ፓስፖርት አግኝተዋል። ሞሮኮውያን በዚህ ልክ ፓስፖርት እንዲያገኙ ያደረጋቸው ከአውሮፓ ህብረት አባላት ሀገራት መካከል ከስፔንና ፖርቹጋል በቅርብ ርቀት መገኘታቸው እንደሆነ ነው የሚገለጸው። ከነዚህ በተጨማሪ 48 ሺህ የሚደርሱ የአልባኒያ ዜጎች፣ 40 ሺህ የሚደርሱ ቱርካውያንም በ2024 ብቻ የአውሮፓ ህብረት አባል ሀገራት ፓስፖርት ያገኙ ዜጎች ናቸው። በአምስተኛ ደረጃ የአውሮፓ ህብረት ያገኙት ዜጎች የሮማኒያ ዜጎች ናቸው። 40 ሺህ የሚደርሱ ሮማኒያን በአውሮፓ ህብረት አባል ሀገራት በዛ ጊዜ ውስጥ ፓስፖርት አግኝተዋል። ከነዚህ በመቀጠል የቬንዙዌላ፣ የዩክሬን፣ የኢንዲያ፣ የራሽያ እና የብራዚል ዜጎች ናቸው የአውሮፓ ህብረት ፓስፖርት በማግኘት ከፍተኛ ቁጥር ያስመዘገቡት። እነዚህን የአውሮፓ ህብረት አባል ሀገራት ፓስፖርት ለማግኘት ምን የተለየ መንገድ አለ? የትኛው መንገድ የተሻለ ፓስፖርት ያሰጣል የሚለውን ጉዳይ ስናነሳ በመሰረቱ ይሄኛው መንገድ የተሻለ ፓስፖርት ያሰጣል የሚል የተቀመጠ ህግ የለም። በየተሰደዱበት የአውሮፓ ሀገራት የቆዩበት የጊዜ ርዝማኔ፣ የሚያቀርቡት case እና ስደተኞቹ ፓስፖርት በሚጠይቁበት ጊዜ በዛች ሀገር ውስጥ የሚኖረው የስደተኞች ቅበላ የየሀገራቱ የኢሚግሬሽን ህግ matter እንደሚያደርግ ነው የሚገለጸው። ስለዚህ ለእያንዳንዱ ስደተኛ በወቅቱ የሚኖረው ሁኔታ ለፓስፖርት ማግኘትና ያለማግኘት አስተዋጽኦ አለው። ለምሳሌ ስፔን ውስጥ ፓስፖርት ለማግኘት አንድ ስደተኛ 10 ዓመትና ከዛ በላይ ጊዜ መኖር ይጠበቅበታል። እንደምታውቁት የአውሮፓ ህብረት አባል ባትሆንም የአውሮፓ ሀገራት ከሆኑት መካከል ዩናይትድ ኪንግደም አንደኛዋ ናት። በዩናይትድ ኪንግደም አንድ ግለሰብ ከዚህ በፊት በነበረው አሰራር minimum 5 ዓመት መቆየት ይኖርበት ነበረ። አሁን በዩናይትድ ኪንግደም መንግስት ማሻሻያ ተደርጎበታል የተባለው 10 ዓመት እንደሆነ ነው እየተገለጸ የሚገኘው። ስለዚህ በዚህ መንገድ ዜግነት ለማግኘት ወይም ፓስፖርት ለመቀበል እንዲፈጥንላችሁም እንዲዘገይም የሚያደርጉ የተለያዩ ምክንያቶች አሉ። ለምሳሌ የላቲን አሜሪካ ዜግነት ያላቸው ግለሰቦች በተለይም ከብራዚል፣ ከኮስታሪካ እና ከአርጀንቲና ወደ ስፔን የሚሄዱ ግለሰቦች ወይም ስደተኞች ፓስፖርት ለማግኘት የሚፈጅባቸው ጊዜ ከ2 ዓመት እንደማይበልጥ ነው የሚነገረው። የተነሳችሁበት ሀገር አሊያም origin ኣችሁም እንደዚሁ ፓስፖርት ለማግኘት matter የሚያደርግ ወይም እንደ ምክንያት ከሚነሱ ጉዳዮች መካከል ነው። እነዚህ የላቲን አሜሪካ ሀገራት ብቻ ሳይሆኑ ስደተኛ ሆኖ ስፔን ውስጥ በአጭር ጊዜ ፓስፖርት ለማግኘት የፖርቹጋልና አንዶራ፣ የፊሊፒንስ እና የአፍሪካዊቷ ኢኳቶሪያል ጊኒ ዜግነት ያላቸው ግለሰቦችም በቶሎ ጉዳያቸው ተፈጽሞላቸው ፓስፖርት እንደሚያገኙ ነው መረጃው የሚያሳየው። ሌላው በስዊድን የውጭ ሀገራት ዜጋ ሆናችሁ አሊያም ስደተኛ ሆናችሁ ፓስፖርት ለማግኘት የኖርዲክ አሊያም የስካንዲኔቪያን ሀገራት ከሚባሉት ሀገራት መካከል ወደ ስዊድን ተጉዘው ዜግነትን ለማግኘት ቢያንስ 2 ዓመት መቆየት ይጠበቅባቸዋል። ከነዚህ ውጭ ላሉ ሀገራት ስደተኞች ደግሞ በትንሹ 5 ዓመት የሚያስጠብቅ ጉዳይ ነው። ፓስፖርት ከማግኘት ውጪ የአውሮፓ ህብረት አባል ሀገራት ሆነው citizenship ብቻ ለመስጠት ፖላንድን የሚስተካከላት እንደሌለ ነው ኢሮስታት የዘገበው። ከአውሮፓ ህብረት አባል ሀገራት ከሆኑት ሀገራት መካከል በፖላንድ አንድ የውጭ ሀገር ዜጋ የዛች ሀገር citizen ለመሆን ያልተቆራረጡ 3 ዓመታት በዛች ሀገር በመኖርና stable የሆነ income generate በማድረግ የዛች ሀገር citizen መሆን ያስችለዋል። በቅርብ ጊዜ የሚወጡ መረጃዎች እንደሚያመለክቱት ደግሞ በማልታ ዜግነት ለማግኘት የሚፈጀው ጊዜ 14 ወራት እንደሆነ ነው የተለያዩ መረጃዎች የሚጠቁሙት። ይህ መረጃ እንደሚዘግበው ከሆነ 14 ወራት ብቻ ከፖላንድ ባጠረ ጊዜ ዜግነት እንደሚሰጡ ነው መረጃው የሚያሳየው። በተቃራኒው ግን በቅርብ ጊዜ እየወጡ ካሉ መረጃዎች በመነሳት በጀርመን ዜግነትን ለማግኘት ያን ያህል ቀላል አይደለም። More strict እየሆነ እንደመጣ ነው መረጃዎች የሚዘግቡት። በጀርመን ያለው አሰራር ከአብዛኞቹ አውሮፓ ሀገራት የተለየ ነው። 5 ዓመታት በጀርመን ውስጥ መቆየት ይጠበቅባችኋል። በጀርመንኛ ቋንቋ B level በሚባለው ደረጃ የመግባባት ችሎታ ሊኖራችሁ ይገባል። ለ citizenship የሚሰጠው test ን መውሰድ ይኖርባችኋል። የተረጋጋና ቋሚ ገቢ ማግኘት ይጠበቅባችኋል። እንግዲህ ይህ በጀርመን ያለው አሰራር ነው። እንግዲህ የ EU ፓስፖርት ለማግኘት እንዲሁም የነዛን ሀገራት citizenship ለማግኘት በስደት የወለዳችሁት ልጅ ዜግነት እንዲያገኝና ከዚህ ጋር የተያያዙ ጠቃሚ መረጃዎችን እንዳጋራናችሁ ተስፋ አደርጋለሁ። ወደፊትም ተመሳሳይ ይዘት ያላቸውን መረጃዎች ወደ እናንተ ማድረሳችንን እንቀጥላለን። ለዚህ ቻናል እንግዳ ከሆናችሁ አሁን የምትገኙት ዳጊ Travel Tips የተሰኘው የዩቲዩብ ቻናል ላይ ነው። በዚህ ቻናል ከኢሚግሬሽን እና ከቪዛ፣ ከ airlines እና አጠቃላይ ከአቪዬሽን ኢንዱስትሪ ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት ወደ እናንተ የምንደርስ ነው የሚሆነው። ባነሳነውና በሌሎች ተያያዥ ጉዳዮች ላይ ሀሳብና አስተያየት ካላችሁ comment section ኑ የእናንተ ነው። ከ comment ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ሀሳብ አስተያየታችሁ ልታጋሩን ትችላላችሁ። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ subscribe በምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። ከዚህ በተጨማሪ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ በራችን ክፍት ነው። እስካሁን አብራችሁን ቆይታችሁ ስለተከታተላችሁን፣ የዚህ ቻናል ቤተሰብ ስለሆናችሁ እንዲሁም ቪዲዮ like እና share ስላረጋችሁ ከልብ አመሰግናለሁ። መልካም ጊዜ።